እንኳን ለብርሃነ ልደቱ አደረሳችሁ። ዛሬ የማቀርብላችሁን ግጥም ርዕሱ ሰብአ ሰገል መጡ ይላል። ያው እንደ ልማዴ ዘንድሮም እንዳምና ከቤታችን ሳሎን ዛፌን ተከልኩና በሽቦው ግንድ ላይ በፕላስቲክ ቅጠል ጥጡን በመነስነስ ኳሱን በማንጠልጠል ከዚያም ከፍ አድርጌ ሰቃቀልኩትና የሳንታ ክላውስን ደበልበል ቁመና እንዳው ላመል ያክል ዞር ስል ካንገቴ ባልታወቁ ሰዎች ተጥለቅልቆ ቤቴ እናንተ ማናችሁ ብዬ ከማለቴ ሰባ ሰገል ነን አሉኝ በየተራ። ለካስ አጎንብሼ ስራዬን ስሰራ የጥጡ መነስነስ የቅጠሉ መድረቅ የሳንታ መወፈር የኳሱ ማብረቅረቅ አልገባቸው ብሎ እየተገረሙ ንገረን ምንድን ነው ይሄ ዛፍ ትርጉሙ ብለው ሲጠይቁኝ እኔም ተገርሜ ብርሃነ ልደቱን በዚህ ዛፍ ተርጉሜ ሳስረዳቸው ገና ንዴታቸው ቀድሞ የምን ዛፍ አመጣህ አሉኝ በተቃውሞ። ሕፃኑን ፍለጋ ያኔ እንደዛ ቋምጠን ስንት ገደል ዞረን ስንት ጀማ አቋርጠን ስንት ምስማር ወቅቶን ስንት ሺህ ጋሬጣ ወደ ቤተልሔም ገስግሰን ስንመጣ ሕፃኑ ተወልዶ ከተኛበት ጋጣ ዛፎች መች ነበሩ መች ዛፎች ተገኙ ግልገል በጎች እንጂ አብረውት የተኙ። ከቤተልሔም ጥድ ከከተማው ዝግባ ጨቅላውን ለማየት ከበረት የገባ አንድም ዛፍ ከሌለ ለምንድን ነው ዛሬ ግልገልና ጥጃ ሙክትና በሬ ከሰው ጆሮ ቀድመው የሰሙትን ወሬ የምታሸክመው ለዛፎች ጎፈሬ ብለው ሲያፈጡብኝ እጅጉን ተከፍተው የዚህን ዛፍ ነገር እንዴት እንደምተው ቆሜ ሳሰላስል ጠየቁ እንደገና። ማን ይባላል ደግሞ ይህ ቁዝር ቁመና? ፈረንጅ ሳንታ ክላውስ ሀበሻ አባገና ብሎ እንደሚጠራው ሳስረዳቸው ገና እሱማ ከሆነ አባገና ማለት ግርግም ለዚያ ሕፃን ወድቀን ስንሰግድለት የት እንደነበረ መልስልን እስኪ ገናን የማያውቀው የገና ሰባኪ ብለው ለቀቁኝ ስል ጠየቁኝ ዳግመኛ። በእርግጥ ይሄ ማን ነው የድል አጥቢያ አርበኛ? ብንጠራም እኛ ብንመጣም እኛ ብንደርስም እኛ ብንሰጥም እኛ ብንሰግድም እኛ ነን። ቁልቁል የተደፋን ጌትነቱን አምነን ይኸው ዛሬ ደግሞ ወንድማችን ሳንታ የገና አባት ተብሎ ባመጣው ጨዋታ እንዴት ገኖ ወጣ በጌታ ልደት ላይ ከእኛ ጋር በግርግም ያልነበር ላይ ብለው ሄዱልኝ ስል መጡብኝ መልሰው። በዛፉ ቅጠል ላይ የተነሰነሰው ይሄ ሁሉ ነጭ ጥጥ ያለው ትርጓሜ ምንድነው እሱ ሲሉኝ አብራራሁ እንዳቅሜ። ክረምት የወለደው ውሽንፍር በረዶ ዛፉን ሲጋርደው ከደመና ወርዶ ምን እንደሚመስል የዛፉ ቁመና ጥጡ እንደሚናገር ሳስረዳ ሰሙና ኧረ ያሁኑ ይባስ አሉ በመገረም። መቼም ጉድ ሳይሰማ አይጠባም መስከረም። ያኔ ቤተልሔም ሕፃኑ ተወልዶ ባየንበት ምሽት ጥሏል ወይ በረዶ? ነበር ወይ ውሽንፍር ዛፍ የሚያጨላልም አጥንት የሚቆፍር? በእርግጥ በዛ ሌሊት ካለማ በረዶ በጭጋግ ጨለማ ሰማዩ ተጋርዶ እንዴት ይታየናል የኮከቡ ፋና? እንኳን ጥቁር ጭጋግ የለም ስስ ደመና። ሌሊቱ ደስ የሚል ሰማዩ እጅግ ደማቅ አልተከናነበም ጥቁር ጉም እንደማቅ። ይመስገን ፈጣሪ ረግረግ አልዋጠን የበረዶ ቋሪ ዶፍ አልቀጠቀጠን ጎርፍ አላሰቃየን ውሽንፍር አልነካን ጭቃ አላጨቀየን ጥርት ባለ ሰማይ ከዋክብት እያየን ወደ ቤተልሔም መገስገስ ስንጀምር ከየት መጥቶ ታየህ የበረዶ ክምር ከጥጥ በኖ በኖ ዛፍ ግንድ የሚሸፍን? ይህንን ስሰማ ሳቄን በምን ላፍን ጥርሴ ብልጭ ሲል ፈጥኜ ባንዳፍታ ዛፍ ላይ የሚታየው የኳሶች ብልጭታ ቤተልሔም ሲጓዙ የገና ዕለት ማታ በመራቸው ኮከብ ስለመመሰሉ ስነግራቸው ደግሞ በቁጣ እንዲህ አሉ። በኳሶች ብርሃን በአንተ ብልጭ ድርግም ጨለማው ተጥሶ በከብቶቹ ግርግም ጨቅላው ሳር ነስንሶ እንዴት እንደተኛ አታይም ጨርሶ ይልቅስ እንደኛ ከቤት ደጃፍ ላይ ቆመ ብታሻቅብ፣ ምሽት ደምቆ እንደ ቀን፣ ሰማይ ጠቦ እንደ እንቅብ፣ በሰማይ እንቅብ ላይ ያንተ ዓይን ሲተከል ከሚያንጸባርቁት ከዋክብት መካከል አንድ ኮከብ ወጥቶ አንድ የምስራቅ ብርሃን ወደ ቤተልሔም እንዴት እንደመራን በብርሃነ ቃሉ ሊነግርህ ከቻለ፣ በሰው ሰራሽ ዛፍ ላይ በተንጠለጠለ ሰው ሰራሽ ቦግልም ሰው ሰራሽ ብልጭታ የሰው ልጅ ስራ እንጂ የሰው ልጅ ገጽታ አይታይም ፈጽሞ የግርግሙ ደስታ። እንዴት እንደነበር ምን እንደሚመስል ወደ ነዛ ኳሶች እውነትም ጠጋ ስል አየሁኝ መልሼ የራሴኑ ምስል። አመሰግናለሁ።
ያለንበት ሆቴልም በዚህ።